አዲሱ ዓመት ሲገባ በኢትዮጵያ ብሔር ብሔረሰቦች ዘንድ ልጃገረዶች የሚጫወቱት የራሱ የሆነ ጭፈራ አለ ማለት ነው። በዚህ በኦሮሞ ብሔረሰብም ያላገቡ ልጃገረድ ሴቶች ማለት ነው ሽኖዬ ይጫወታሉ። የሚመጣውን ዓመት የእድገት የብሩህ ዘመን እንዲሆን ነው የሚጫወቱት ማለት ነው። አሁንም እዚህ በአዲስ አበባ ከተማ እዚህ ሽኖዬ 2018 መግቢያውን እንዲህ በደመቀ ሁኔታ እየጨፈሩ ነው የሚገኙት።
ሽኖዬ ያ ሽኖዬ ቃሜያ መስቀሎዬ። ሽኖዬ ያው የኦሮሞ በዓል እንደመሆኑ መጠን እና በአመቱ ነው የሚመጣው። እሱም ደግሞ የወጣቶች የሚሰባሰቡበት ነው እና ለሴቶች በተለይ የተለየ በዓል ነው።
ሽኖዬ እንግዲህ እንደዛው እንደ 2017 ጨረስን፣ ወደ 18 አዲስ ዓመት እየመጣ ስለሆነ ከድሮ እኛ ሴቶች ማለት ነው ልጆች በግ ገን ሲመጣ ማለት ነው አንተዋይም። ዝናብ ይዘንባል፣ ወንዝ ይሞላል። ስለዚህ ደግሞ አሁን እዚህ ላይ ነው የምንታየው። ስለዚህ አንድ ላይ ወጥተን እንጫወታለን።
ጎቤ በኦሮሞዎች ዘንድ አዲስ ዓመት ሲመጣ ወጣቶች፣ ያላገቡ ወጣቶች፣ ወንድ ወጣቶች ነው የሚጫወቱት ማለት ነው። በኦሮሚያ መላው ኦሮሚያ የገጠር ውስጥ የሚጫወቱት ነው። እኔም በልጅነቴ ተጫውቼ ያለፍኩበት ሲሆን እንግዲህ በአዲስ አበባ ከተማ የ2018 ዓመተ ምህረትን አዲሱን ዓመት የመግባትን እሳቤ በማድረግ እዚህ በአዲስ አበባ ከተማ እነዚህ ወጣቶች እየተጫወቱ ነው የሚገኙት።
መተህ እዚህ የጀመር በተዚህ ስለጨረስን ነው ማለት ነው። ገጠር ያሉ ሰዎቹን ድሮ ከ culture ኡ ወደዚህ ሰብስበን ያመጣን በትልቆች ሰዎችና መርቆ እኛ ይሸኛሉ፣ ስጦታ ይሰጣሉ። በራሳችሁ ምንድነው የሚሰጡ? ወይን ጥጃ፣ ወይን ከፍት፣ ወይን በሬ የሰዎች የሚበቃበት በ16 ከደመራ ከተለኮሰ በኋላ በ17ቱ ይታረዳል፣ ይመረቃል፣ ይሸኛል። ልጆቹ እንዳይጣሉ ይታረቃሉ፣ አብሮ እንደኖሩ ያደርጋሉ። ለነገ ለነገ ወዲያ አብሮ እንደሚኖሩ ያደርጋሉ።
ይሄ ጎቤ ዛሬ ወይ ደግሞ ዘንድሮ የተጀመረ ነገር አይደለም። ከአባቶቻችን ከቅድመ አያቶቻችን የተጀመረ ድሮ እኛ እንደ በዓላችን ማለት ነው። ይህንን ሲወጡ ከብቶቹን አስገብቶ እራቱን በልቶ ዱላውን ይዞ ነው የሚወጣው። ይሄ ማለት ያላገቡ ወጣቶች ማለት ነው ይላሉ፣ ጎቤ ይላሉ። ከዛ ብር ይሰበስባሉ። ልክ መስከረም ወር እንደገባ ይጀመራል ማለት ነው ይሄ ነገር። ከዛ ይሰበሰባል ይሰበሰባል እስከ መስቀል ለቱ እስከ ዳመራ ለቱ ይሰበሰባል። ከዛ በኋላ በተሰበሰበውም ገንዘብ አብዳር የሚባል አለ። በተሰበሰበውም ገንዘብ ወይ በግ ነገር ገዝቶ እዛ ቦታ የሚከበረው የበዓል ቦታ እዛ ላይ በጉ ይታረዳል። በአገር ሽማግሌ ተመርቆ እንደዛ ነው።
አዲስ ዓመት መግባትን ምክንያት በማድረግ ለአንድ ሳምንት ነው እዚህ አዲስ አበባ ውስጥ ሲካሄድ የነበረው ማለት ነው። ሽኖዬና ጎቤ የመዝጊያውን ስነ ስርዓት ምክንያት በማድረግ ወጣቶቹ እንዲህ ደምቀው እየጨፈሩ ነው የሚገኙት ማለት ነው። እኛም ለመላው ኢትዮጵያ አዲስ ዓመቱ የምናድግበት ህዳሴ ግድብን እንግዲህ አጠናቀናል። በዚሁ ደምቀን ወደፊት ዘልቀን የኢትዮጵያ ኢኮኖሚ አድጎ እኛም አድገን ብሩህ ዓመት እንዲሆንልን እንመኛለን። መልካም ቆይታ።